ይህ ነጋሪት የአዴኃን ራዲዮ ነው። ነጋሪት ራዲዮ በአማራ ዲሞክራሲያዊ ኃይል ንቅናቄ አዴኃን እየተዘጋጀ በሳምንት አንድ ጊዜ ዘወትር ቅዳሜ በኢንተርኔት የሚሰራጭ ራዲዮ ነው። ይህ ሳምንታዊ የራዲዮ ስርጭት በአማራውና በኢትዮጵያ ዙሪያ የሚወጡ አዳዲስ መረጃዎችን፣ ዜናዎችን እንዲሁም ሳምንታዊ ክስተቶችን ያቀርባል። ይህ ነጋሪት የአዴኃን ራዲዮ ነው።
ምነው ምን በደለ ደጉ ያገሬ ሰው፣ ምነው ምን በደለ ደጉ ያገሬ ሰው፣ ኧረ የሰው ያለ፣ ኧረ ሰው፣ ኧረ ሰው፣ ኧረ ሰው፣ ኧረ ሰው፣ ኧረ ሰው። እሳት ቢያንቀላፋ ገለባ ጎበኘው፣ ዘመን አረጀና የቀን አገኘው። ከባህር ይሰፋል አማራ ማለት፣ የአንድነት አረግ ነው ኢትዮጵያዊነት። ጠላት መመከት አገሩን ባቀና፣ ዳር ደንበር ጠብቆ አንድነት ባጸና፣ እምነት በገነባ፣ ፊደል ባሰማረ፣ በገዛ ወንድሞ በወገኑ አፈረ፣ በገዛ ወንድሞ በወገኑ አፈረ። ምነው ምን በደለ ደጉ ያገሬ ሰው፣ ምነው ምን በደለ ደጉ ያገሬ ሰው፣ ኧረ የሰው ያለ፣ ኧረ ሰው፣ ኧረ ሰው፣ ኧረ ሰው።
ሰላም ክቡራትና ክቡራን አድማጮቻችን፣ ለዛሬ ያጠናቀርናቸውን ዝግጅቶች በመምራት ይዤላችሁ የቀረብኩት የዕለቱ ፕሮግራም መሪ እኔ ኢዮብ ዮናስ ነኝ። የዛሬው መርሃ ግብራችን ሁለት ዝግጅቶችን አካቷል። ቀዳሚ የሚሆነው ላምባዲና የተሰኘ ፕሮግራማችን ሲሆን ከመሸጋገሪያ ሙዚቃ በኋላ ደግሞ እኛና አገራችን የተሰኘው ክፍል ይከተላል። እስከ መርሃ ግብራችን ፍጻሜ አብራችሁን እንደምትዘልቁ ተስፋ በማድረግ ቀዳሚ የሆነውን የላምባዲና ልዩ ዝግጅታችንን እነሆ።
ላምባዲና ላላምባዲና ላምባዲና ላምባዲና።
ላምባዲና። ላምባዲና በአማራ የማንነት ተጋድሎና በኢትዮጵያ ሉዓላዊነት ዙሪያ አጫጭር ማብራሪያዎችን፣ ቃለ መጠይቆችን፣ ምጥን ትምህርታዊ ጭውውቶችን፣ የኪነ ጥበብ ውጤቶችን እንዲሁም ወቅታዊና አዳዲስ መረጃዎችን የምናቀርብበት ልዩ የዝግጅት ክፍላችን ነው። ላምባዲና።
ቆሼ አደጋ በታምር የተረፉ ዜጎቻችን ሕጋዊ አይደላችሁም ተብለው ከጊዜያዊ መጠለያ በወያኔ ተገፉ። ለሀገር ቆመናል፣ ለሕዝብም እናስባለን የሚሉ መንግስታት በሕዝባቸው ላይ የሚደርስን አሰቃቂ አደጋ ለመቀነስ ሕዝብን አስተባብረው ወይም የአስቸኳይ ጊዜ በጀት በጅተው ለወገናቸው ይደርሳሉ። የተረበሸ መንፈሳቸውን፣ የተጓደለ ጤናቸውን፣ የጠፋ ንብረታቸውን እንዲሁም የወደመ ሀብታቸውን ለመተካት ለሕዝባቸው ይተጋሉ፣ ይሯሯጣሉ። ዘረኞች ወያኔዎች በሚገዟት ኢትዮጵያ ግን እንዲህ አይደለም። በአካፋ እየዛቀ በትንሽ ማንኪያ እንካችሁ ያለው የሼህ አላሙዲን እርዳታ የት ገባ በሚባልበት ሰዓት ይባስ ብሎ የአደጋው ተጎጂዎችን ከጊዜያዊ መጠለያ እያባረሩ መሆኑ እየተሰማ ነው። በእያንዳንዱ አደጋና የመልሶ ማቋቋሚያ ፕሮጀክቶች ቂርቆስን፣ ጎፋ ማዞሪያን፣ አጣና ተራን፣ አቧሬን እንዲሁም መርካቶን በመሳሰሉ ታላላቅ የገበያ ቦታዎች በሚደረጉ የንግድ ሱቅ ግንባታዎችና የኮንዶሚኒየም የጋራ መኖሪያ ቤቶች ግንባታዎችን በማስታከክ የሚገባቸውን ዜጎች በመግፋት የራሱን ሰዎች ያለ አግባብ ተጠቃሚ ሲያደርግ የነበረው ወያኔ አሁንም ትክክለኛ የቆሼ አደጋ ተጠቂዎችን ከጊዜያዊ መጠለያው በማባረር በተመሳሳይ የወያኔ ሰዎች ተጠቃሚ እንዲሆኑ ለማድረግ ሙከራ እየተደረገ መሆኑ እየተወራ ነው።
ፋኖ ኧረ ፋኖ ፋኖ ስንጋር እጄ ብሎ ጋማውን ጅራቱን ቢጎነዳድቡት አመሉን አይተው ኮርቻ ሲጭኑት።
አስቸኳይ ጊዜ አዋጁ ተራዘመ። የኢትዮጵያውያን መከራም እንዲሁ ያለ ሃይ ባይ ቀጥሏል። ሁሉ በእጁ ሁሉ በደጁ የሆነው ወያኔ ዓለም ያሻውን ቢያወራም የኢትዮጵያ ሕዝብ በጠየቀው መሰረት አስቸኳይ ጊዜ አዋጁን አራዝሜዋለሁ ብሏል። ለአስቸኳይ ጊዜ አዋጁ የተፈቀደው ጊዜ ካለፈ የቆየ ቢሆንም በሕጉ መሰረት መሰረዝ ሲገባው እንደገና መራዘሙ እጅጉን አስደናቂ ነው የሚሉ አንዳንድ ወገኖች ተመልካች ያጣው ስቃያችን እንዲቀጥል ተወስኖብናል ይላሉ። በተለይም ሌት ተቀን በጥይት አረር እየተፈጀ ያለው የአማራ ሕዝብ የመጨረሻው የሞት ትዕዛዝ እንደተላለፈበት ማወቅ አለበት የሚሉት የመረጃ ምንጮቻችን እስከ ዛሬውም በበለጠ ተባብሮና ተጠናክሮ መታገል እንዳለበት በአንክሮት ያሳስባሉ። ይህ በእንዲህ እንዳለ የአማራ ዲሞክራሲያዊ ኃይል ንቅናቄ አዴሃን ቅዳሜ መጋቢት 16 2009 ዓ.ም ለእሁድ አጥቢያ ደንቢያ ወረዳ ቆላ ድባ ከተማ የሚገኘውን የአማራ ብድርና ቁጠባ ተቋምን ሙሉ በሙሉ በእሳት ማጋየቱን አስታውቋል። እንዲሁም መጋቢት 14 ቀን 2009 ልክ ከቀኑ 6 ሰዓት ላይ ሰሜን ጎንደር አብርሃ ጀራ አካባቢ በህዝብ ደምና ሞራል ላይ ሲቀልድ የነበረው የወረዳው አስተዳደርና ጸጥታ ጽሕፈት ቤት ኃላፊ ላይ ጥቃት ለመሰንዘር ደፈጣ ይዞ የጠበቀው የአማራ ዲሞክራቲክ ኃይል ንቅናቄ እንዳሰበው ሳይሆን ቀርቶ ኃላፊው ከመኪና ወርዶ ጫካ በመግባት ሊያመልጥ እንደቻለ አሳውቋል። በመሆኑም ተሽከርካሪውን ብቻ ከጥቅም ውጪ አድርጎ መመለሱንም ጨምሮ ገልጿል።
ደስ ይለኛል ሲታጠቅ ማለዳ የሚያበላ መስሎ የሚሸኝ እንግዳ ፋኖ ፋኖ አለችው ፍንን ያረጋትና ፋኖ ፋኖ አለችው ፍንን ያረጋትና ግን እንዳልብሱኝ መጣ ማለቱ አቀርና።
እያዩ ለማያዩ፣ እየሰሙ ለማይሰሙት መቼም በዚህ ሰሞን አቶ ሀብታሙ አያሌው ለቪኦኤ የአማርኛ ዝግጅት ክፍል የሰጠውን ቃለ ምልልስ አዳምጦ አይ ይሄ የተቃዋሚዎች የማስመሰያ ጩኸት ነው እንጂ ወያኔዎች ይህን ያህል ግፍ አልፈጸሙም፣ ቢፈጽሙም አገሪቷን በልማት እያስመነደጓት ናቸው ብለው ለሚያስቡት ግብዝ የአማራ ምሁራንና አማሮች የማንቂያ ደውል ለመሆኑ ምንም የሚያጠያይቅ አይደለም።
በሕይወት ያለው አቶ ሀብታሙ ይህንን ሕያው ምስክርነቱን ያሰማን ዕድለኛ ሆኖና ፈጣሪም ረድቶት ከዚያም አልፎ በነጻነት መናገር ከሚችልበት የዓለማችን ክፍል በመሆኑ እንጂ ይህ መረጃ በምን መልኩና እንዴትስ ሆኖ ጆሮአችን ላይ ሊደርስ ይችል ነበር? ለዚያውም ሀብታሙ ኢትዮጵያዊ ጨዋነት ይዞት አረመኔዎቹ ወያኔዎች በተግባር ለመፈጸም ያልተጸየፉትን ነውርና ጸያፍ ተግባራት ከአንደበቱ ለማውጣት ከብዶት ሲያልፋቸው አዳምጠናል። በእርግጥ ሁሉም ማለት በሚቻልበት መልኩ ከአቶ ሀብታሙ የሰማናቸው እውነታዎች ይሁኑ እንጂ እነኚህ በተለይም አማራን ከምድረ ገጽ ሊያጠፉ የተነሱ እኩይ ወያኔዎች ሲፈጽሟቸው የቆዩ ለመሆናቸው በስፋት ተነግሯል፣ ተጽፏልም። እናም አገር ያወቃቸውና ፀሐይ የሞቃቸው ጉዳዮች ናቸው። ይሁን እንጂ ማን ያርዳ የቀበረ እንዲሉ በደልና ግፍን ከተጎነጨው ግለሰብ ይህን መስማት የተለየ ትርጉም ይኖረዋል። እናም ጥያቄው ይህንን የሀብታሙ አያሌውን ቃለ ምልልስ የሰማን ምሁራንም ሆንን የስርዓቱ ደጋፊዎች ምን ተሰምቶን ይሆን? አሁንም ብዥታ፣ አሁንም እኔ ምን ማድረግ እችላለሁ፣ አሁንም እኔ ምን አገባኝ እያልን ይሆን? ሰው ሆነን ተፈጥረን እንደ ሰው የምናስብ ከሆነና እንደ ሰውም ስሜት ካለን ይህ የጥሪ ደውል በድንዛዜ ከተኛንበት እንቅልፍ ሊቀሰቅሰንና ምን ማድረግ እንደሚገባን ሊያሳስበን የሚገባ ይመስለናል። አማራው ከልቡ ካመረረ ቆራጥነትና ማንነቱን በተግባር የማሳየት ጸጋ የተጎናጸፈ ህብረተሰብ መሆኑን እንኳን ኢትዮጵያውያን የዓለም ሕዝብ ሳይቀር ጠንቅቆ የሚያውቀው እውነታ ነው። ስለሆነም ለነገ ቀጠሮ የለም፣ ዛሬውኑ መነሳት ያስፈልገናል።
ማንህና አንተስ ማንህና ማነህ ትለኛለህ? ራሱን የሚጥል ምን ሰው ታገኛለህ? ውዘት በልቤ እንደ ጀበና አልወጣልህም የጦር አፈና። መራሽ ተኳሹ እኛ ስናውቀው ዝናር በቅፌን ማን ደባለቀው?
ውድ አድማጮቻችን፣ የዛሬ የላምባዲና ዝግጅታችን የእስካሁኑ ነበር። ላምባዲና ሳምንት በሌላ ዝግጅት ወደ እርሶ ለመድረስ ቀጠሮ ይዞ የሳምንት ሰው ይበለን እያለ የዛሬን ቸርን ሰንብት።
ጃኖ ጃኖ በላንተ ጃኖ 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 በላንተ ጎራው ጎራው በላንተ ጎራው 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 በላንተ ተው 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 ተው። አለ ነገር አለ ነገር ጎንደርና ጎጃም መሬም አለ ነገር አልሿም አልሿም አለ ነገር አለ ነገር ነገር ዘንድሮ አለ ነገር መቼም ታመን ታመን አንገት ዘፍተን አንቀርም። አለ ነገር አለ ነገር አለ ነገር አለ ነገር አረሱትን አረሱትን አረሱት ይሉኛል የው ምዕራብ መሬት አረሱት አረሱት ይሉኛል የመተማ መሬት የአርማጭሆን መሬት ያውም የኛ ዕጣ ያውም የኛ ዕጣ። አረሱትን አረሱትን አረሱት ይሉኛል ያውም የኛ መሬት ያውም የኛ ዕጣ። እነሱ ምን ያርጉ ከኛ ሰው ሲታጣ ጎራውናለኝ ጎራውናለኝ ጎራውናለኝ።
ክቡራትና ክቡራን አድማጮቻችን በድጋሚ እንደምን አላችሁ? ቀጣዩንና የዕለቱ ስርጭት የመጨረሻ ዝግጅታችን የሆነው እኛና ሀገራችንን እናቀርባለን። አብራችሁን ቆዩ።
እኛና ሀገራችን።
ነሽ ክብሬ፣ ነሽ ክብሬ። በጣም ያኮራኛል ኢትዮጵያዊነት የሀገር።
እኛና ሀገራችን በኢትዮጵያ በተለይም የአማራው ፖለቲካዊ፣ ማህበራዊና ኢኮኖሚያዊ አመለካከቶች፣ ሐሳቦችና አቋሞች ይተነተናሉ። አማራው የገባበትን ለማንነቱ የሚያደርገውን ትግል ከኢትዮጵያዊነትና ከኢትዮጵያ ሕዝብ ፍላጎትና ምኞት አንጻር ይዳሰሳል። እኛና ሀገራችን የአማራ ዲሞክራሲያዊ ኃይል ንቅናቄ አዴሃን የትግል መስመር በንድፈ ሐሳብ ደረጃ ምን እንደሚመስል የሚታይበት ፕሮግራማችን ነው። እኛና ሀገራችን።
በጣም ያኮራኛል ኢትዮጵያዊነት የሀገሬ ፍቅር ጠልቆ በስሜት አንቺ ነፃነት ጎ የታሪክ አውድማ በዓለም ተሰራጭቶ ዝናሽ የተሰማ ኢትዮጵያ።
የጠቅላይ ሚኒስትሩ ሰፌድ። የተንጋደደ ዘረኝነትን መሰረቱ ያደረገው ወያኔ መሸም ጠባም ይፎክራል። የተለሳለሰ ቢመስልም ግን እዚህም እዚያም ወገን ይወድቃል፣ ይረግፋል፣ ይሰደዳል፣ ይዋከባል። በወያኔ ባለስልጣናት የእናቶች የእምባ ጅረት የወያኔን ወታደር ልብ ሊያራራ አልቻለም። ያጠባ ጡት፣ ተንሰፍስፎ ያሳደገ አንጀት፣ ለተማጽኖ ወደ ላይ ተነስተው የሚርገበገቡ ሁለት እጆች ወያኔን ወደፊት አስቀጠሉት እንጂ አላቆሙትም። በየቀኑ በየሰዓቱና በየደቂቃው የኢትዮጵያን አፈር እያቀላ ያለው የንጹሐን ኢትዮጵያውያን ደም እንደ አቤል ደም የጽርሐ አርያምን በር ያለማቋረጥ ማንኳኳቱን እንደቀጠለ ነው። በጩኸት ላይ ሌላ ጩኸት፣ በሮሮ ላይ የቀድሞውን ሮሮ ጸጥ የሚያደርግ ሌላ ሮሮ ይጨምርልሃል፣ ይጨማምርብናል። ጉድ ሳይሰማ በማይብትባት ኢትዮጵያ። ከጠቅላይ ሚኒስትር ተብየው እስከ ታችኛው የመጨረሻ የስልጣን እርከን ድረስ ሁሉም ደስ እንዳለው ይናገራል፣ እንዳሻው ይፈላሰፋል፣ የፈለገውን ያስራል፣ ካሰኘውም ይገርፋል። ዕድለኛ ለሆነ ሰው ማለቴ ነው። አለበለዚያ ግን ዕድሜ ለአስቸኳይ ጊዜ አዋጁ እንጂ ምን ችግር አለ? ኢትዮጵያውያንን ማዋረድና መግደል በየደቂቃውና በየሰኮንዱ የሚከወን ቀላል ነገር ከሆነ ሰነባብቷል። ሕዝብን የብሔርን ወይም የሰዎችን ስም ሳይቀር ጠርቶ መሳቂያ ለማድረግ መሞከር እንቅልፍ፣ ሳቅና ጭብጨባን ስራው ባደረገው የይስሙላ ፓርላማ እንኳን የተለመደ ከሆነ ቆይቷል። ኃላፊነትንና ተጠያቂነትን ፍጹም በዘነጋና ሙያዊ ጥናት የሚባል ነገር ባልዞረበት መልኩ ዲስኩር አይሉት የምርምር ውጤት፣ የግል እይታ አይሉት ቀልድ፣ ምኑም ያልታወቀ ነገር በጥቂት አጎንባሽ አርቲስቶች፣ በአንዳንድ ምሁራን ተብዬዎች እንዲሁም በሚያሳፍር መልኩ ሀገር እየመራን ነው፣ ሕዝብ እያስተዳደርን ነው በሚሉ ወያኔዎች ሳይቀር እንደ ዘበት በጠራራ ፀሐይ መስማት አዲስ ነገር አይደለም። ለዚህ መልካም ማሳያ የሚሆነው የሰሞኑ የኃይለ ማርያም ደሳለኝ ሰፌድ ነገር ነው። በነገራችን ላይ ኃይለ ማርያም ደሳለኝ ምንድን ነው ሊያስተላልፍ የፈለገው? ይህ የሰውየው የወርቅና የሰፌድ ቀልድ ለማን ዋጋ ሰጥቶ ማንን ዋጋ ለማሳጣት የታሰበ ነው? ለምንስ በዚህ ወቅት ማቅረብ ተፈለገ? ሁሉም መልስ የሚሹ ጉዳዮች ናቸው። በመጀመሪያ በኢትዮጵያ ያለው ወቅታዊ ሁኔታ ማስታወስ መልካም ነው። ከላይ ከዚህ ጽሑፍ መግቢያ አካባቢ ለመግለጽ እንደተሞከረው በወያኔ ከፋፋይ አገዛዝና ኢፍትሐዊ አሰራር የተነሳ በአገራችን ዋይታ በርክቷል። ሞት የዘወትር ትዕይንት ሆኗል። በዚህ የተነሳ የኢትዮጵያ ሕዝብ እርስ በርሱ እየተነጋገረና ራሱን እያደራጀ ወያኔን መግጠሙ ገሃድ ሆኗል። የአማራ፣ የኦሮሞ፣ የጋምቤላ፣ የአፋር፣ የደቡብ ኢትዮጵያ አካባቢዎች ዛሬ የሞት የሽረት ትግል ከሚደረግባቸው ዋና ዋና የሀገራችን ክፍሎች የሚጠቀሱት ናቸው። አንዳንዴ አንዳንድ አካባቢዎች ሙሉ በሙሉ ከወያኔ ቁጥጥር ውጭ የሆኑባቸው አጋጣሚዎች ታይተዋል። በተለይ በሰሜኑ ኢትዮጵያ በላዩ ላይ ህወሓት አለኝ የሚለው ቀኝ እጁ ብአዴን እንደ ድርጅት ከእጁ እያፈተለከ ነው። ከዚህ በተጨማሪ ከኢትዮጵያ ሕዝብ ጋር አጋጫችሁን የሚለውና ውስጥ ለውስጥ የሚሰማው የትግራይ ሕዝብ ክስም የሰሞኑ የአገር ውስጥ ወቅታዊ ሁኔታ አንድ አካል ነበር። የሰሞኑ የወያኔን ወቅታዊ ህመም እንዲገነፍል በማድረግ ሂደት በአገር ውስጥ ያለውን ችግር በዓለም አቀፍ ደረጃ የሚያጮሁት የሰብአዊ መብት ተቋማት ያላሰለሱ እንቅስቃሴዎች ተጠቃሾች ናቸው። በአዲስ አበባና ዙሪያው፣ በምስራቅ ኢትዮጵያ እንዲሁም በሰሜን ኢትዮጵያ የሚከናወኑት የሰብአዊ መብት ረገጣዎች የሚያጋልጡ ዓለም አቀፍ መረጃዎች እየታዩ ይገኛሉና። ከአባይ ግድብ ግንባታ ጋር በተያያዘ ግብጽ ተቃዋሚዎቼን ትረዳለች በሚል ወያኔ ሁሌም እንቅልፍ የለውም። ከዚህ በተጨማሪ በግልገል ጊቤ 3፣ 4ና 5 ግንባታና ፕሮጀክት ዳሰሳ ምክንያት የሁልጊዜም ሰላማዊ ጎረቤት ከነበረችው ኬንያ ጋር ፍጥጫ ውስጥ ገብቷል። በዚያ አካባቢ ከሚንቀሳቀሰው የኦሮሞ ነጻነት ግንባር በተጨማሪ ምናልባት አንድ ቀን ሌሎች ጠንካራ ተቃዋሚዎች ታስጠልላለች በሚል ወያኔ ከፍተኛ ስጋት አለው። ሰሜንም ሆነ ደቡብ ሱዳን ከወያኔ እየተደረገላቸው ያለው እሹሩሩ የሚቀንስ ከሆነ በደቂቃዎች ልዩነት የወያኔ ጠላት የሚሆኑበት ሁኔታ በገዢው ወያኔ በኩል የሚታወቅ ሐቅ ነው። ይህ በራሱ ወያኔ ላይ ከፈጠረው ከፍተኛ ስጋት ባሻገር ደቡብና ሰሜን ሱዳንን በማደራደሩ ሂደት አላስፈላጊ እንቅስቃሴዎች ያደረገው ወያኔ በተለይ ከደቡብ ሱዳን በኩል ጠመንጃ እስከ መማዘዝ ያበቃ መቃቃር ገብቶ እንደነበር የቅርብ ጊዜ ትዝታችን ነው። በዚህ የተነሳም ሁለቱም ማለትም ደቡብ ሱዳንም ሆነች ወያኔ አንዳቸው የሌላኛቸው ተቃዋሚ እስከ ማስጠለል የደረሰ እርምጃ መውሰዳቸው አይዘነጋም። ይህ ደግሞ በተለይ ጠላተ ብዙ የሆነውን ወያኔ ሰላም የነሳ ጉዳይ ሆኗል። ክቡራትና ክቡራን አድማጮቻችን፣ ይህ ነጋሪት የራዲዮ ፕሮግራማችን ነው። ፕሮግራሙን በመምራት እኔ ኢዮብ ዮናስ አብሬያችሁ ነኝ። ካፍታ ቆይታ በኋላ እንደገና እንገናኛለን።
እንግዲህ ከላይ የተዘረዘሩት ወቅታዊና ነባራዊ ሁኔታዎች በተለይ ንረውና ጦዘው በመውጣት ወያኔን እስከ አስቸኳይ ጊዜ አዋጅ ውሳኔ በማድረስ የዓለም የቀን ተቀን መነጋገሪያ ያደረጉት ከኦሮሞና አማራ ሕዝብ ትግል በኋላ በመሆኑ ሁለቱም ክልሎች ጥርስ ውስጥ ገብተዋል። ይሁን እንጂ ከፋፋይ ወያኔ ግን የኦሮሞን ሕዝብ ችግር ሕገ መንግስታዊ ነው በማለት እውቅና ሰጥቶ ቀስ በቀስ እንፈተዋለን ሲል፣ በተቃራኒው በ1967ቱ የህወሓት ማኒፌስቶ ሳይቀር የሁልጊዜም ጠላቴ ነው ብሎ የፈረጀውን አማራ ግን ነፍጥ አንስቶ ወግቶኛል በሚል ሰበብ ሕገ መንግስታዊ አይደለም ብሎ እስከ አፍንጫው የታጠቀ መደበኛ ጦር አዝምቶ እየፈጀው ይገኛል። ይህ ሁሉም አልበቃ ብሎ ማንም አማራ ነኝ ብሎ እንዳይቆም ከፍተኛ የሞራል ውድቀት እንዲደርስበት ሲደረግ የነበረው አማራ፣ እንደ ሲጋራ ትርኳሽ ረግጠን ጨፍልቀነዋል ሲባል የነበረው አማራ፣ በወያኔ የተረሳውና እንዳያንሰራራ አድርገን አርቀን ቀብረነዋል የተባለው አማራ ድንገት እጅግ በጣም አስፈሪ ሆኖ በመነሳቱ የተነሳ መጪው ዘመን ቀድሞ ያሰጋው ወያኔ በኃይለ ማርያም ደሳለኝ በኩል የአማራን ሞራል መስበሪያ ሌላ አዲስ ነጠላ ዜማ ለማስተላለፍ ተገዷል። የሰሞኑ የኃይለ ማርያም ደሳለኝ የሰፌድና ወርቅ ቀልድም ጥናት ያልተደረገበት ከመሆኑም ባሻገር ዓላማው አማራውን ከሁሉም የኢትዮጵያ ክልሎች ይልቅ አንተ ሀብት የለህም፣ ድሃ ነህ፣ ከፈለክ ግን ለሌላው ኢትዮጵያዊ አገልግለህ ሀብት ልታገኝ ትችላለህ በማለት አማራውን አሳንሶ ለማሸማቀቅ የታሰበ ነው። ይሁን እንጂ ይህ አዲሱ የወያኔ አማራን ማሸማቀቂያ ስልትም እንደዚህ ቀደሙ ሁሉ እንደማይሰራና ከዚያ ይልቅ አማራውን የበለጠ ለትግል እንደሚያነሳሳ ልናረጋግጥላችሁ እንወዳለን። የአማራ ክልል እንኳንስ ብዙ የሚታወቁ የተፈጥሮ ሀብቶች ባለቤት ሲሆን ይቅርና ባይኖረው እንኳን ለአንዲት አገር እጅግ በጣም ትልቁ ሀብት በአየሩ፣ በባህሩና በመሬቱ ውስጥ የሚገኘው ማዕድን ሳይሆን ክቡሩ ሰው መሆኑን አጽንዖት መስጠት እንወዳለን። እንደግመዋለን። ከምንም በላይ በቅድሚያ ሊከበርና ተስፋ ሊጣልበት የሚገባው በሰፌድ የሚጣራው የከርሰ ምድር ወርቅ ሳይሆን ይህ ሀብት የትና በምን ሁኔታ እንደሚገኝ አጥንቶ በተገቢው የጥራት ደረጃ ማምረት የሚያስችል ጭንቅላት ባለቤት የሆነው ሰው ነው። ጀግናው የአማራ ሕዝብም ኃይለማርያም ደሳለኝ የቀለደው ባንተ ላይ መሆኑን አውቀህ ከመቼውም በላይ በርትተህ መቆም ይጠበቅብሃል። የአማራ ሕዝብ ትግል ያሸንፋል።
ኧረ እንዴት ነው አንተ ሰውነቴን ወረረኝ
የከፋ ወንድ ልጅ ጎረውናልኝ ውጭ ሀገር ይመኛል እናንተውዬ ይመኛል ከዚያ ታደለ እዚያ ሲሁ ያገኛል። ጎረውና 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 ጎረውና
የዕለቱ እኛና ሀገራችን ቅንብር በዚህ መልኩ ተጠናቀቀ። ሳምንት በሌላ ዝግጅት እንጠብቃችኋለን። እስከዚያው ሰላም ቆዩን።
አቋስቆሸበት ታልጋ ማይጋግርም እናንተውዬ አንድ ጅበት ታልጋ ማይጋግርም መቀመጥ ነው እንጂ መሄድ አይቸግርም። ጎረውና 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 እናት የለኝ
እስካሁን ስታዳምጡት የነበረው ነጋሪት የአዲሃን ራዲዮ ነበር።
አባት የለኝ
የራዲዮ ፕሮግራማችን በድህረ ገጻችን www.adihan1 እንዲሁም በፌስቡክ ገጻችን Amhara Democratic Movement Force ብላችሁ ብትፈልጉን ልታገኙን ትችላላችሁ። ስለ ዝግጅቶቻችን ያላችሁን አስተያየት በኢሜይል አድራሻችን etadfm2001@gmail.com ላኩልን። አብራችሁን ስለቆያችሁ እናመሰግናለን። በሚቀጥለው ሳምንት በተመሳሳይ ፕሮግራም እንደገና እንገናኛለን። እስከዚያው ቸር እንሰንብት። ነጋሪት የአዲሃን ራዲዮ።
ምነው ደጉ ያገሬ ሰው።
ሰው ኧረ ሰው።